Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
በአዲስ አበባ በደረሰው የእሳት አደጋ 25 ሚሊዮን ብር የተገመተ ንብረት መውደሙን ተገለጸ። የኮንዶሚኒየም ሕንፃ በማጭበርበር ተከሰው ያልተያዙ ግለሰቦች ተይዘው እንዲቀርቡ ትዕዛዝ ተሰጠ። ስዊዘርላንድ ኒቃብ የሚከለክል ረቂቅ ሕግ አወጣች። የተባበሩት አረብ ኤምሬት በዓለም የመጀመሪያውን ርቀት የፀሐይ ኤሌክትሪክ ተሽከርካሪን አስጀመረች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የቢላል መረጃችን ጀምሯል። ከመረጃዎቹ ጋር ኢማም አህመድ ነኝ። ቀዳሚ ወዳደረግነው መረጃችን ስናመራ አቧሪ አካባቢ በደረሰው የእሳት አደጋ 25 ሚሊዮን ብር የተገመተ ንብረት መውደሙ ተገለጸ። ዛሬ ሌሊት ላይ በአዲስ አበባ ከተማ የካ ክፍለ ከተማ ወረዳ 6 አቧሪ አካባቢ በእንጨት መሰንጠቂያ እንዲሁም የቤትና የቢሮ እቃዎች ማምረቻ በሆነ ድርጅት ላይ የእሳት አደጋ መድረሱን የእሳት አደጋና ስጋት ስራ አመራር ኮሚሽንም አስታውቋል። ኮሚሽኑ የሕዝብ ግንኙነት ባለሙያ እንደተናገሩት በተነሳው የእሳት አደጋ 25 ሚሊዮን ብር የተገመተ ንብረት ሲወድም ሁለት ሰዎች ላይ ቀላል ጉዳት መድረሱንም ገልጸዋል። በአደጋው ተጎጂ ከሆኑ ሰዎች መካከል አንዱ የእሳት አደጋ ሰራተኛ መሆኑንም አስታውቀዋል። እሳቱ በአቅራቢያው ባሉ መኖሪያ ቤቶች ተዛምቶ በሰው ንብረት ላይ ተጨማሪ ጉዳት እንዳያደርስ የአካባቢው ማህበረሰብና የጸጥታ ኃይሎች ከፍተኛ ርብርብ ማድረጋቸውንም ተናግረዋል። አደጋው በሰው ላይ ጉዳት እንዳያደርስ ነዋሪዎቹ ከቤታቸው ማስወጣትና ንብረታቸውን ከአደጋ የመከላከልና ፖሊስ የጥበቃ ስራውን በመስራት ሊደርስ ከሚችለው የከፋ ጉዳት መታደግም መቻሉን ተገልጿል። በዚህም 50 ሚሊዮን ብር የሚገመት ንብረት ማዳን የተቻለ ሲሆን በሰው ሕይወት ላይ ምንም አይነት ጉዳት እንዳልደረሰ ማድረግ ስለመቻሉ የህዝብ ግንኙነት ባለሙያ ጠቅሶ ብስራት ሬዲዮም ዘግቧል። እሳቱ ሙሉ በሙሉ ለመቆጣጠር 1 ሰዓት ከ20 ደቂቃ የፈጀ ሲሆን አደጋውን ለመቆጣጠር 11 የእሳት አደጋ መቆጣጠሪያ ተሽከርካሪና 2 አምቡላንስ እንዲሁም 84 የአደጋ ጊዜ ሰራተኞችና አመራሮች ማሳተፋቸውን ተነግሯል። በሌላ በኩል ዛሬ ማለዳ 1 ሰዓት ከ55 ላይ በኦሮሚያ ልዩ ዞን ቡራዩ ድሬ አካባቢ በፈራሽሬ ጄኔሬተር መጋዘን ላይ በደረሰው የእሳት አደጋ 100,000 ብር የተገመተ ንብረት መውደሙም ተገልጿል። እሳቱ ተስፋፍቶ የበለጠ ጉዳት ሳያደርስ ንብረቶቹን ከመጋዘኑ ማስወጣትና እሳቱን በቀላሉ ለመቆጣጠር መቻሉንም ተናግረዋል። በጅማ ዞን የመብረቅ አደጋ 3 የቤተሰብ አባላትን ሕይወት አሳጣ። በጅማ ዞን ቀርሳ ወረዳ የተጣለው ከባድ ዝናብ ባስከተለው የመብረቅ አደጋ እናት አባትን ጨምሮ የሶስት ቤተሰብ አባላትን ሕይወት ማሳለፉን ፖሊስ ገልጿል። የቀርሳ ወረዳ ፖሊስ እንዳሳወቁት ትላንት ሌሊት 9 ሰዓት ላይ በጣለው ከባድ ዝናብ ሳቢያ በተከሰተው የመብረቅ አደጋ 3 የቤተሰብ አባላት ሕይወታቸውም አልፏል። በአደጋው የ4 ዓመት ሕፃን ልጅን ጨምሮ ወላጅ እናትና አባት ሕይወታቸው ማለፉን በወረዳው ፖሊስ ጽሕፈት ቤት የወንጀል ክትትል መርማሪ ኢንስፔክተርም አስታውቋል። ምክትል መርማሪው እየጣለ ያለው ዝናብ ለእንደዚህ አይነት አደጋ ስለሚያጋልጥ ህብረተሰቡ ጥንቃቄ እንዲያደርግም ጥሪ አቅርበዋል። መረጃችን አሁንም እንደቀጠለ ነው። የኢትዮጵያ አየር መንገድ በአፍሪካ የመጀመሪያ የሆነውን B767 የመንገደኞች አውሮፕላን ወደ ጭነት ማጓጓዣ ቀይሮ ማጠናቀቁንም ተናግሯል። አየር መንገዱ ከእስራኤል ኢንዱስትሪ ጋር በመተባበር ከሶስቱ B767 የመንገደኛ አውሮፕላኖች ውስጥ አንዱ ወደ ጭነት ማጓጓዣ መቀየሩንም ገልጸዋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ቅያሬው በእድሜ የገፉትን አውሮፕላኖች ወደ ጭነት በመቀየር የጭነት አቅም ለማሳደግ በምትካቸው ለመንገደኞች ዘመናዊና ቴክኖሎጂ የታጠቁ ምቹ አውሮፕላኖችን ለመተካት ታስቦ እንደሆነም ገልጸዋል። የጭነትና የጥገና አቅም በማሳደግ በዓለም አቀፍ ደረጃ ተወዳዳሪ ለመሆን አየር መንገዱ እየሰራ መሆኑንም ገልጸዋል። የኢኖቬሽን ቴክኖሎጂ ሚኒስቴር የአውሮፕላን ቅያሬው የቴክኖሎጂና እውቀት ሽግግር ከማድረግ በዘለለ ኢትዮጵያ e-commerce ማዕከል ለማድረግ የሚያደርገው ጥረት የሚደገፍ መሆኑንም ተናግሯል። አየር መንገዱ ሁለተኛውን የመንገደኞች አውሮፕላን ወደ ጭነት ለመቀየር ስራውን በቅርቡ እንደሚያጠናቅቅም ገልጿል። ይህ በአየር መንገዱ የስኬት ታሪክ ሌላ ተጨማሪ የመሰረት ድንጋይ የሚጥልና ከመንገደኞች መጓጓዝ ባለፈ በጭነት አገልግሎትም የአፍሪካ መሪ የአየር መንገድ ለመሆን የወሰደውን ታላቅ እርምጃ ነው መባሉን ከኢኖቬሽን ቴክኖሎጂ ሚኒስቴር ያገኘነው መረጃ አመላክተዋል። አምባሳደር ሽፈራው ሽጉጤ የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ሆነው ተሾሙ። አምባሳደር ሽፈራው ሽጉጤ ከጥቅምት ከትላንትናው ዕለት ጀምሮ የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ሆነው መሾማቸውን በጠቅላይ ሚኒስትር ዶክተር አብይ አህመድ ተፈርሞ የወጣው የሹመት ደብዳቤም አሳይቷል። አምባሳደር ሽፈራው በቀድሞ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል በኦዲቲንግና አቅም ግንባታ ቢሮ ኃላፊነት በምክትል ርዕሰ መስተዳደርነትና ለ7 ዓመታት ክልሉን በርዕሰ መስተዳደርነት መርተዋል። በተጨማሪ የኢፌዴሪ የትምህርት ሚኒስቴር፣ የግብርናና የእንስሳት ሀብት ሚኒስቴር ሚኒስተርና በኮሪያ የኢትዮጵያ አምባሳደር መሆናቸውም ይታወሳል። አምባሳደር ሽፈራው ሽጉጤ ዶክተር አንዱዓለም አድማሴን በመተካት ነው የባለስልጣኑ ዋና ዳይሬክተር ሆነው የተሾሙት። አምባሳደር ሽፈራው ሽጉጤ ዶክተር አንዱዓለም አድማሴን በመተካት ነው የባለስልጣኑ ዋና ዳይሬክተር ሆነው የተሾሙት። ጠቅላይ ሚኒስትር አብይ አህመድ ለባለስልጣን መስሪያ ቤቱ ስምምነት ዋና ዳይሬክተሮች ባሳለፈው ሰኔ ሲሾም ዶክተር አንዱዓለም አድማሴን በዋና ዳይሬክተርነታቸው ቀጥለው ነበር። የትምህርትና ስልጠና ባለስልጣን አዲስ መዋቅር እየተገነባ ሲሆን ከአዲስ አበባ ከተማ ውጪ አምስት ቅርንጫፎች እንደሚከፈት መግለጹም ይታወሳል። ባለስልጣኑ ከከፍተኛ ትምህርትና አጠቃላይ ትምህርት በተጨማሪ የቴክኒክና ሙያ ትምህርት እንዲቆጣጠር መደረጉም ይታወቃል። ወደ ዝርዝር መረጃችን ስናመራ የኮንዶሚኒየም ዕጣ በማጭበርበር ተከሰው ነገር ግን ያልተያዙ ግለሰቦች ተይዘው እንዲቀርቡ ፍርድ ቤቱ ትዕዛዝ ሰጠ። ከ14ተኛ ዙር 20/80 እና ከ3ኛ ዙር 40/60 ኮንዶሚኒየም ቤቶች ዕጣ ማጭበርበር ጋር ተያይዞ የሙስና ወንጀል ክስ የተመሰረተባቸው ፍርድ ቤት ያልቀረቡ 10ኛና 11ኛ ተከሳሾች ተይዘው ፍርድ ቤት እንዲቀርቡ ትዕዛዝ ተሰጥቷል። ከኮንዶሚኒየም ቤቶች ዕጣ ማጭበርበር ጋር ተያይዞ የሙስና ወንጀል ክስ የተመሰረተባቸው ዘጠነኛ ተከሳሽ ዛሬ ፍርድ ቤት መቅረባቸውም ተዘግበዋል። ዝርዝሩን ተከታትለን እንመለስ።
ፍርድ ቤቱ ከኮንዶሚኒየም ቤቶች ዕጣ ማጭበርበር ወንጀል ጋር ተያይዞ የሙስና ክስ የተመሰረተባቸው ሁለት ተከሳሽን ለመጨረሻ ጊዜ ፖሊስ እንዲያቀርባቸው አዘዘ። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ፖሊስ አድራሻቸውን አፈላልጎ ያለምንም ምክንያት ለመጨረሻ ጊዜ እንዲያቀርባቸው ትዕዛዝ የተሰጠባቸው ተከሳሾች ዘካሪያስ አየለና ኤደን ካሳሁን ይባላሉ። ተከሳሾቹ በዶክተር ሙሉቀን ሀብቱ የክስ መዝገብ በ10ኛና 11ኛ ተራ ቁጥር የተካተቱት ተከሳሾች የሙስና ክስ ከቀረበባቸው ነሐሴ 11 2014 ጀምሮ ፍርድ ቤት ስለመቅረባቸው ነው ትዕዛዙ የተሰጠው። ቀሪዎቹ ተከሳሾች ከማረሚያ ቤት ቀርበዋል። ተከሳሾቹ የ14ተኛ ዙር 20/80ና የሶስተኛ ዙር 40/60 የአዲስ አበባ ከተማ ኮንዶሚኒየም ቤቶች እጣ ጋር ተያይዞ እጣው የወጣበት system ችግር እንዳለበት እየታወቀ እጣው እንዲወጣ ተደርጓል። እንዲሁም ከግለሰቦች ጋር በጥቅም በመስማማት ያለ አግባብ ያልቆጠቡት በእጣው እንዲካተቱ አድርገዋል ተብለው በእያንዳንዳቸው ላይ የተሳትፎ ደረጃ ጠቅሶ ሶስት ክሶች በአቃቤ ሕግ ተመስርቶባቸዋል። ፍርድ ቤት የቀረቡ ዘጠኝ ተከሳሾች ክሱ ከደረሳቸው በኋላ የዋስትና መብታቸው እንዲከበር በጠበቆቻቸው አማካኝነት ጥያቄ አቅርበው የነበረ ቢሆንም በከሳሽ አቃቤ ሕግ በኩል የተከሰሱበት አንቀጽ ዋስትና እንደማያሰጣቸው ጠቅሶ ተከራክሮ ነበር። በወቅቱ በነሐሴ 13 ቀን መዝገባቸውን ተመልክቶ የነበረው ተረኛ የጊዜ ቀጠሮ ችሎቱን መርምሮ የተከሳሾችን የዋስትና ጥያቄ ውድቅ ማድረጉ ይታወሳል። ፍርድ ቤቱ በመደበኛ ችሎት የተከሳሾችን የክስ ጉዳይ ለመመልከት ለዛሬ በሰጠው ተለዋጭ ቀጠሮ መሰረት በመደበኛው ችሎት ዘጠኝ ተከሳሾች ጉዳያቸው ታይቷል። በባለፈው በነሐሴ 13 ቀን በነበረው ቀጠሮ በክስ መዝገቡ በ10ኛ ተራ ቁጥር የተጠቀሰው ዘካሪያስ አየለና በ11ኛ ተራ ቁጥር የተጠቀሰችው ተከሳሽ ኤደን ካሳሁን ፖሊስ አፈላልጎ እንዲያቀርባቸው ታዞ የነበረ ቢሆንም ተከሳሾቹ ግን ዛሬ ሳይቀርቡ ቀርተዋል። ፖሊስ ተከሳሾቹን በአድራሻቸው አለማግኘቱን መልስ የሰጠ ሲሆን ፍርድ ቤቱ ግን ለመጨረሻ ጊዜ የፌዴራል ፖሊስ በክሱ ላይ በተካተተው ግልጽ አድራሻ ካለምንም ምክንያት አፈላልጎ እንዲያቀርብ ታዟል።
ስዊዘርላንድ ኒቃብ መልበስን ከለከለች። ስዊዘርላንድ በአደባባይ ቡርቃ ወይም ደግሞ ኒቃብ የለበሱ ሴቶችን 990 የስዊዝ ፍራንክ እንዲቀጡ የሚያዝ ረቂቅ ሕግም አውጥታለች። የስዊዘርላንድ መንግስት በአደባባይ ኒቃብ ወይም ደግሞ ቡርቃ በለበሱ ሴቶች ላይ 990 የስዊዝ ፍራንክ ቅጣት ለመጣል አዲስ ሕግም አዘጋጅቷል። በትላንትናው ዕለት ለፓርላማ በተላከው ረቂቅ ሕግ ቡርቃ ወይም ደግሞ የፊት መሸፈኛ የሚከለክሉባቸው ቦታዎችን በዝርዝር ይፋ አድርጓል። ሆኖም በረቂቅ ውስጥ ከህግ ነፃ የሆኑ በርካታ ጉዳዮችም ተካቷል። በአውሮፕላኖች ላይ እንዲሁም በዲፕሎማሲ ቦታዎችና በሃይማኖት ቦታዎች የፊት መሸፈኛዎች እገዳ ነፃ ተደርጓል። በተመሳሳይ እንዲሁም ጥበባዊ ትርኢትና ማስታወቂያዎችም ከእገዳ ነፃ ናቸው። ከስዊዘርላንድ ህዝብ 5% ያህሉ ሙስሊሞች ሲሆኑ ብዙዎቹ መነሻቸው ከቱርክና ከቦስኒና ከኮሶቮን ጨምሮ ከባልካን ግዛቶች የመጡ ናቸው ተብሏል። በአውሮፓ ውስጥ ዴንማርክ፣ ኦስትሪያ፣ ኔዘርላንድና ቡልጋሪያ።
ሙስሊሞች የፊት መሸፈኛዎችን በአደባባይ እንዳይለብሱ በከፊልና በሙሉ እገዳዎችን ይጥላሉ። የስዊዘርላንድ እርምጃ የጀመረው እንደ አውሮፓውያን አቆጣጠር በ2009 በሀገሪቱ ውስጥ አዳዲስ ሚናራዎች ላይ እገዳ በመጣሉ በዚሁም የፖለቲካ ቡድን ሲሆን የፊት መሸፈኛዎችን በአደባባይ ለመከልከል ቀርቦ ሀሳብ እንደ አውሮፓውያን አቆጣጠር በ2021 አስገዳጅ በሆነ ህዝበ ውሳኔ ላይም ጸድቋል። በዚህ ዓመት ከተደረገው ከፖለቲካዊ ምክክር በኋላ የስዊዘርላንድ ካቢኔ የቡርቃንን ሕግ በሚጥሱ አካላት ላይ የጣለው ቅጣት በ10 ሺህ የስዊዘርላንድ ፍራንክ መቀነሱን የአረብ ኒውስ ዘገባም አመላክተዋል። ሳውዲ አረቢያ አዳዲስ ከ10 በላይ የሚሆኑ አርኮሎጂና ታሪካዊ ቦታዎችን አስመዘገበች። የሳውዲ አረቢያ የቅርስ ኮሚሽን 101 አዳዲስ የአርኮሎጂና ታሪካዊ ቦታዎችን መመዝገቡን አስታውቋል። አዳዲሶቹ ቦታዎች በሀገሪቱ የብሔራዊ ቅርሶች መዝገብ ውስጥ የተካተቱ ሲሆን በአጠቃላይ ከተመዘገቡት የአርኮሎጂ ቦታዎች ውስጥ 8528 ደርሰዋል። መዝገብ ውስጥ የተካተቱት 81ዱ ቦታዎች በሀይል ውስጥ በሚገኙ ሲሆን ዘጠኙ በቱባክ፣ ስድስቱ በመዲና፣ ሶስቱ በቃሲምና አንዱ ደግሞ በአሲር እና ጁፋ ክልሎች ውስጥ እንደሚገኙ ገልፍ ኒውስ ዘግቧል። ኮሚሽኑ የሀገሪቱ አርኪኦሎጂና ታሪካዊ ቦታዎችን በብሔራዊ ቅርስ መዝገብ ውስጥ በይፋ ለማስመዝገብና አስተዳደራቸውና ጥበቃቸውን ለተመቻቸ በዲጂታል ካርታዎች ላይ ለማስቀመጥ ያለመ መሆኑንም ገልጿል። ኮሚሽኑ በሚያዝያ ወር 253 አዳዲስ የአርኪኦሎጂና ታሪካዊ ቦታዎችንም አስመዝግቦ ነበር። እንዲሁም ለተመዘገቡ የአርኮሎጂ ቦታዎችና ልዩ database ና የማህደር ሰነዶች እንዲሁም የቅርስ ቦታዎችን ፎቶግራፎችን ለማዘጋጀት ዓላማ እንዳለውም አክሏል። ኮሚሽኑ ህዝቡ የአርኮሎጂ ቦታዎችን ሲያገኙ እንዲጠቁምም ጥሪ አቅርቧል። ባለፈው ዓመት የሳውዲ አረቢያ የቅርሶች ኮሚሽን በሁለተኛው ሩብ ዓመት ብቻ 14 ተጠቃሚ ታሪካዊ ቅርሶችን ማስመዝገቡንም አመላክቷል። የፈረንሳይ ብሔራዊ የሳይንስ ምርምር ማዕከል ባልደረባና ናሽናል የዜና ወኪል እንደተናገሩት በሳውዲ ውስጥ የሚገኙ ቅርሶች በአረብ ውስጥ ወደር የለሽ ናቸውም ብለዋል። በተባበሩት አረብ ኤምሬት በዓለም የመጀመሪያ የረጅም ርቀት የፀሐይ ኤሌክትሪክ ተሽከርካሪ ተጀመረ። የቻርጅ የምርምር ቴክኖሎጂና ኢኖቬሽን ፓርክ ዋና ስራ አስፈጻሚ ሁሴን መሐመድ አልማህዲ በኔዘርላንድ ላይቲር በተሰኘ ድርጅት የተሰራው ላይቲር ኦ የተሰኘው የፀሐይ ኤሌክትሪክ ተሽከርካሪ የመጀመሪያውን ስሪት አስመርቋል። ኩባንያው በድረገጹ ላይ የተሽከርካሪ ዋጋ 9000 ድርሃም ወይም ደግሞ 25,000 ዩሮ መሆኑን ያስታወቀ ሲሆን በተባበሩት አረብ ኤምሬትና በክልሉ ያሉት ፍላጎት ያላቸው ገዢዎች ተሽከርካሪውን ኩባንያው ድረገጽ ማዘዝ ይችላሉ ብሏል። ተሽከርካሪው በሰዓት 160 ኪሎ ሜትር ፍጥነት ያለው ሲሆን እንዲሁም በአንድ ጊዜ የተሞላ ባትሪ 625 ኪሎ ሜትር ያስኬዳል ብሏል። ኩባንያው የሚያመርታቸው ሌሎች ሞዴሎች እንዲሁም ደግሞ የተነገሩ ሲሆን ላይቲር 2 የተሰኘው ሌላኛው ስሪት ደግሞ ከ30 ሺህ እስከ 35 ሺህ ዶላር ዋጋ በቅርቡ እንደሚተዋወቅም ተናግሯል። ኩባንያው በድረገጹ ላይ ላይቲር 2 የተሰኘ ሞዴል ከ2024 እስከ 25 ባለው ጊዜ ውስጥ በተመጣጣኝ የዋጋ ተመን እንደሚያቀርብም ገልጿል። በተጨማሪ በቻርጅ ከላይቲር ጋር በመተባበር የምርምር ማዕከል እንደሚያቆምም ስራ አስፈጻሚው ተናግሯል። የተባበሩት አረብ ኤሚሬት የፀሐይ ቴክኖሎጂ ለመስራት ተስማሚ ቦታ ነው ያሉትን ስራ አስፈጻሚው በቀጣይ የተለያዩ የፀሐይ መኪናዎች ይኖራሉ ማለታቸውን ኮሌጅ ታይምስን ዘግበዋል። በመጨረሻ በኬብሮን የሚገኘው ኢብራሂም መስጂድ ጥበቃ እንዲደረግለት ተጠየቀ። ሐማስ በኬብሮን የሚገኘውን ኢብራሂም መስጂድ ለሙስሊም ምዕመናኖች መዘጋቱንም አውግዟል። ሐማስ ባወጣው መግለጫ የአይሁድ ሰፋሪዎችን መስጂድ ውስጥ በዓላቶችን እንዲያከብሩ አንስቶም ይህንን የመስጊዱን ክብር የሚጥስ ነው ሲሉም አውግዟል። እንዲህ ያሉ ድርጊቶችን የአምልኮ ነጻነትን የሚጋፉ ናቸው ሲሉም አክሏል። ኢብራሂም መስጂድ የሙስሊሞች ብቻ የአምልኮ ስፍራ መሆኑን እንገልጻለን ያለው በመግለጫው ለዚህም በ2017 በተባበሩ መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ መመዝገቡን ማሳያ እንደሆነም አስታውቋል። ሆኖም የቅኝ ገዢዎችና ሰፋሪዎች ምንም መብት የላቸውም ሲሉም አያይዞ ተናግሯል። አክሎም የፍልስጤም ህዝቦች የእስራኤል ኃይሎችና አክራሪ አይሁዳውያን ሰፋሪዎች ጥሰት መቃወማቸውንም እንደቀጠሉ እንደሆነም ይናገራል። በመጨረሻም የዓለም አቀፍ ማህበረሰብና የሰብአዊ መብት አካላት የእስራኤል ጥሰቶችን እንዲያወግዙና የተቀደሱ ሃይማኖት ቦታዎችን እንዲጠብቁም ጠይቀዋል። ለሰዓቱ ያዝንላችሁ የቢላል መረጃ ይሄን ይመስል ነበር። ከቀሪ የቢላል ቲቪ ፕሮግራሞች ጋር ወሰላሙ አለይኩም ወራህመቱላሂ ወበረካቱ።